አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የአማራ ሸኔ በፓርላማም በወለጋ ይንቀሳቀሳል አሉ ምክትል ርዕሰ መስተዳድሩ። ህወሓትን ሶስት ዙር ቀጥተነዋል ያሉት መስተዳድሩ የኦሮሞ ነጻነት ሰራዊት አባላት ብዙ ዓመት ጫካ ስለቆዩ ወደ እንስሳነት ተቀይረዋል ሲሉም ተደምጧል። ዝርዝሩን ይዘናል። ትግላችን ሰባተኛው ፓትርያርክ ኦሮሞ እንዲሆን ነው አሉ አቡነ ሩፋኤል። እኒህ ጳጳስ ከወራት በፊት ሰባተኛው ንጉሥ አብይ አህመድ ዘር ማንዝርህ ይባረክ የሚል ንግግር ሲያደርጉ የተደመጡም ናቸው። ትሰሙታላችሁ። በአማራ ክልል የተለያዩ ዋና ዋና ከተሞች አቅራቢያና ዙሪያ ላይ ጥቃቶች ተፈጸሙ። የክልሉ ብልጽግና የፋኖ ኃይሎችን ለህሊና የሚቆጭ ትግል ውስጥ ናቸው ብሏል። ተጨማሪውን አዘጋጅተናል። ብልጽግና ሰራዊቱን በተመለከተ የሚያሰራጨውን ዶክመንታሪ አሁንም ቀጥሏል። ባለቀይ ቦኔት የተሰኘ ዘጋቢ ፊልም ባዘጋጀለትም ፊልድ ማርሻሉ ማንም እየተነሳ ነፃ አውጭ ነኝ እያለ ነው ሲሉ ተናግሯል። ይህንንም ይዘናል። የኦሮሞ ነጻነት ሰራዊት በአሜሪካና የብልጽግናው መንግስት መግለጫ ላይ ምላሽ ሰጥቷል። የብልጽግናው ቡድን በሶስተኛ ወገን በኩል የሚደረግ ድርድርን እንደሚፈራ ያሳየ ነውም ብሎታል። እንመለከተዋለን። የአላማጣ ሆስፒታል ስራ በማቆሙ ምክንያት የ11 ሰዎች ህይወት በሕክምና አገልግሎት እጦት ማለፉ ተሰማም። በራያና አላማጣ አካባቢ መሰረታዊ አገልግሎቶች መቋረጣቸው ሰብአዊ ቀውሱንም እያባባሰው ነው። ተጨማሪ መረጃ ይዘናል። በትግራይ ክልል አምስት ከተሞች የምግብ ዋስትና ፕሮግራም ተግባራዊ መደረግ ጀመረም። ለዚህም 845 ሚሊዮን ብር በጀት ተበጅቷል ተብሏል። ሌላኛው መረጃችን ነው። ፕሬዚደንት ዜሌንስኪ ለዩክሬን ሽንፈት ተጠያቂው መላው ዓለም ነው አሉ። የሩሲያ ጦር በተለይም በካርኪቭ አቅጣጫ አሁንም እየተስፋፋ ይገኛል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የአማራ ሸኔ በፓርላማም በወለጋ ይንቀሳቀሳል አሉ ምክትል ርዕሰ መስተዳድሩ። ህወሓትን ሶስት ዙር ቀጥተነዋል ያሉት መስተዳድሩ የኦሮሞ ነጻነት ሰራዊት አባላትን ብዙ ዓመት ጫካ ስለቆዩ ወደ እንስሳነት ተቀይረዋል ሲሉም ተደምጧል። ሮይተርስ በቅርቡ ባወጣው የምርመራ ሪፖርት በኦሮሚያ ክልል የሚንቀሳቀሰው የኮሬ ነገኛ የገዳይ ኮሚቴ አመራሮች ውስጥ አንዱ ስለመሆናቸው ጠቅሶ ነበር። የክልሉ ምክትል ፕሬዚደንት አቶ አወሉ አብዲን በቅርቡ ከጠቅላይ ሚኒስትሩ ጋር ወደ ወለጋ ከተደረገው ጉዞ ጋር በተያያዘ ሲናገሩም ወለጋን የደም ምድር የሚል የተሳሳተ ስም የመስጠት ዘመቻ ነበር ይሉና መልሰው ደግሞ ወለጋ ውስጥ የተገደለው አማራ ብቻ ሳይሆን ሁሉም ብሔር ብሔረሰብ ነው በማለት የግድያውን በፍትሐዊነት መከፋፈል ሲያስረዱ ተሰምቷል። ምክትል ርዕሰ መስተዳድሩ የአማራ ሸኔ ያሏቸውን የፋኖ ኃይሎችን በፓርላማን በወለጋም እየተንቀሳቀሱ ከኦሮሞ ሸኔ ጋር ይሰራሉ ሲሉም ነው የተደመጡት።
የአማራ ሸኔ የምንለው ማለት ነው። ይሄ ኃይል እዛ አካባቢ ይራኮታል፣ ተራ በተራ ማለት ነው። እዛ እየገደለ እዚህ መሀል ሀገር አዲስ አበባ ፓርላማም ጭምር ቁጭ ብሎ down down ይላል። እዛ ግን ሰላማዊ ዜጋን ይገላሉ ተባብረው።
ኦነግ 50 ዓመት ጫካ ውስጥ ታግሎ ምንም ማምጣት ያልቻለ ነው የሚሉት እኒህ የኦሮሚያ ብልጽግና ባለስልጣን ሰው የሚመስሉ ግን ወደ አውሬነት የተቀየሩ ሲሉም በጫካ የሚታገሉ የነጻነት ሰራዊቱ አባላትን በእንስሳነት ፈርጀው ሲናገሩ ሰምቷል። አርሶ አደሩን ማዳበሪያ በጥብጠው አጠጥተዋል የሚሉት የኮሬ ነገኛው ኮሚቴ አመራር አውሬ ሲሉ የገለጹትን ኃይል በታሪክ አንድ ሰዓት ቆሞ ሚሊሻዎቻችን ጋር መዋጋት ያልቻለ ነው ሲሉም ነው ያከሉት።
ጸጥታ ኃይሎቻችን ፊት ለፊት ቆሞ ሊዋጋ የሚችል ኃይል የለም። እስካሁን በታሪክ ለአንድ ሰዓት እንኳን ቆሞ የተዋጋ ጽንፈኛ የለም። Maybe 50 ዓመት 60 ዓመት ሊሆን ይችላል። በጣም ረዥም ዓመት ነው። ረዥም ዓመት ጫካ የቆየ ኃይል ሲጀመር እንደ ሰው ማሰብ ይችላል? አውሬ ነው። እንደ ሰው ማሰብ አይችልም። ከሰው ተራ የወጣ በአመለካከት ምናልባት ስታየው ሰው ሊመስል ይችላል።
የኦሮሚያ ብልጽግና ሰዎች ሰኔ 16 ጠቅላይ ሚኒስትሩ ላይ የተፈጸመውን የግድያ ሙከራ ያከሸፈው የወለጋ ተወላጅ ቦምቡን በመቅለብ ራሱን ገድሎ ነው የሚል ማብራሪያ ሲያቀርቡም ይደመጣሉ። አቶ አወል አብዲ ደግሞ ከዛም በኋላም በምዕራብ ኦሮሚያም ህዝቡ በሙሉና በነቂስ በመውጣት ብልጽግናን በመምረጥ አሸናፊ እንዲሆን አድርጎታል ሲሉ ያክላሉ። ብቻውን የተወዳደረበት ምርጫ መሆኑን ግን ልብ ይሏል። ምክትል ርዕሰ መስተዳድሩ ቀጠል ያደርጉና ህወሓት የበላይ ካልሆንኩ ብሎ ሞከረም፣ ዙር ቀጠነው። አሁን ደግሞ ከአማራ አካባቢ እየሞከሩ ነው። እነሱም ተመሳሳይ ነው ዕጣቸው ሲሉ ይፎክራሉ።
እኩልነት ያልፈለገው አካል፣ የበላይነት የለመደ አካል ተመልሶ በኃይል ለመቆጣጠር ያደረገው እልህ አስጨራሽ ነበረ። በአሮጌ መሳሪያና በአሮጌ አስተሳሰብ፣ በአሮጌ አካሄድ መልሶ መቆጣጠር እንደማይቻል ሶስት ዙር በተግባር ሜዳ ላይ ያረጋገጥንበት ጉዳይ ነው። ከዛም ሌሎች ያው እንደምታየው ሌሎችም በየተራ እየተነሱ የሚፎክሯል።
በአሁኑ ወቅት የወለጋ ዞኖችን ጨምሮ እኛ የማንገባበት ቀበሌ የለም የሚሉት ባለስልጣኑም የኦሮሞ ነጻነት ሰራዊት ተበታትኗል፣ ሸሽቷል ሲሉ ከገለጹት ኃይል ጋር ግን አሁንም በከባድ መሳሪያዎች ጭምር መንግስታቸው መዋጋቱን እንደቀጠለ ነው። በአማራ ክልል በተለያዩ ዋና ዋና ከተሞች ዙሪያ ጥቃቶች ተፈጸሙ። የክልሉ ብልጽግና የፋኖ ኃይሎችን ለህሊና የሚቆጭ ትግል ላይ ናቸው ብሏል። በጎጃም የሚንቀሳቀሰውን የሰራዊቱን ክፍል የሚመሩት ሌትናንት ጀነራል መሐመድ ተሰማ ደንበጫ ላይ ስብሰባ በነበሩበት ወቅት ከደንበጫ አቅራቢያ አንጀኔ ተብሎ በሚጠራው አካባቢ የደፈጣ ጥቃት ተፈጽሞ ጉዳት ደርሷል። ጀነራሉን በጎጃም የተለያዩ አካባቢዎች የሚያደርጉትን ጉዞና የናጠፋቸዋለን ዛቻም ቀጥሏል። ቡሬ አካባቢ በመገኘትም ለሰራዊቱ አባላት መመሪያ ሲሰጡ ተሰምቷል። በአማራ ክልል አሁን የሰላም ሁኔታው ተሻሽሏል የሚለው የክልሉ መንግስት የፋኖ ኃይሎችን ለህሊና የሚቆጭ ትግል ውስጥ ናቸው ይልናም ከዚህ እንዲወጡ ሲጠይቅም ይደመጣል። የሰላምና የጸጥታ ቢሮ ኃላፊውም ይህንን ሲናገሩ ተሰምቷል።
እንዲህ አይነት ነገ ለህሊና ነገ ለትውልድ የሚጸጽት ነገር ተሻጋሪ የሆነ ቁርሾ ይዞ ከመታገል በሰላማዊና በውይይት በድርድር ከመንግስት እና መንግስታዊ መዋቅሩ ጋር ተወያይቶ ችግሮችን መፍታት ያስፈልጋል።
እሳቸውም ይሁን ጀነራሎች እንደዚሁም ሌሎች የብልጽግናው ሹማምንት በአማራ ክልል ሰላምና መረጋጋት እንደተፈጠረ በሚገልጹበት በዚህ ወቅት ከክልሉ ከተሞች ውስጥ በዋና ዋናዎቹ ዙሪያም ጭምር ጥቃቶች ተፈጽሟል። የክልሉ ርዕሰ መዲና ባህር ዳር አንዷ ስትሆን በዘንዘልማ አካባቢ በሰራዊቱ ፓትሮል ላይ የደፈጣ ጥቃት ተፈጽሞም ሰብአዊና ቁሳዊ ጉዳት ደርሷል። በተመሳሳይ በባህር ዳር ዙሪያ ወረዳም ገቢ ለማሰባሰብ ሲንቀሳቀሱ የነበሩ የብልጽግናው ሰዎች ላይ ትናንት የቦምብ ጥቃት መፈጸሙ ተነግሯል። ሌላኛዋ ከተማ የወገራዋ አምባ ጊዮርጊስ ስትሆን ከክልሉ ዋና ዋና ከተሞች አንዷ ከሆነችው ጎንደር 40 ኪሎ ሜትር አካባቢ ርቀት ላይም የምትገኝ ናት። የፋኖ ኃይሎችም ወደዚች ከተማ በመግባት የፖሊስ ጣቢያው ጭምር ጥቃት መሰንዘራቸውን መዘገባችን ይታወሳል። በዚህም በፖሊስ ጣቢያው ላይ ቃጠሎ ደርሷል። በርካታ የመንግስት ኃይሎችም ስለመገደላቸውና ተይዘው ስለመወሰዳቸው የአካባቢው የፋኖ አስተባባሪዎች መግለጻቸው የሚዘነጋ አይደለም። ሌላኛዋ ከተማ ደግሞ የሰሜን ወሎ ዞን መቀመጫ የሆነችው ወልዲያ ናት። ከዚች ከተማ አቅራቢያ በሚገኙ እንደ ጥቁር ውሃ ባሉ ስፍራዎችም ትናንት ጠንከር ያለ የተኩስ ልውውጥ እንደነበር ተሰምቷል። በአካባቢው የከባድ መሳሪያ ሲተኮስ ይሰማ እንደነበርም ነው የተገለጸው። በሰሜን ሸዋ ሸዋሮቢት መግቢያ አካባቢ በተፈጸመ የደፈጣ ጥቃት የመንግስት ኃይሎች በተለይም የፌደራል ፖሊስ አባላት መገደላቸውን ተከትሎም ምሽቱን የተኩስ ልውውጥ እንደነበር ተናግሯል። በክልሉ ዋና ዋና ከተሞች ውስጥ የሚደረጉ ውጊያዎች መጠን ቢቀንስም በክልሉ ሌሎች የገጠር አካባቢዎች የሚፈጸሙ ድንገተኛ ጥቃቶችና የደፈጣ ውጊያዎች ግን አሁንም ኢትዮጵያውያንን ለሞት የሀገሪቱን ሀብት ደግሞ ለብክነት እየዳረጉ ቀጥሏል። ከነዚህ ጥቃቶች በኋላ በሰላማዊ ዜጎች ላይ የሚፈጸሙ ሌሎች ጥቃቶች ደግሞ መቆሚያ ያገኙም አይመስሉም። ትግላችን ሰባተኛው ፓትርያርክ ኦሮሞ እንዲሆን ነው አሉ አቡነ ሩፋኤል። እኒህ ጳጳስ ከወራት በፊት ሰባተኛው ንጉሥ አብይ አህመድን እግዜር ይባርክህ የሚል ንግግር ሲያደርጉ የተደመጡ ናቸው። ከ3 ወራት በፊት አቡነ ሉቃስ በአሜሪካ ጠቅላይ ሚኒስትር አብይ አህመድን በጨፍጫፊነት ፈርጀው የመከላከያ ሰራዊቱ አፈሙዙን ያዞር ዘንድ መናገራቸውን ተከትሎ በብልጽግናው ልሳናት ወጥተው ምላሽ የሰጡት የጋምቤላ፣ የቤንሻንጉል ጉሙዝ፣ አሶሳ፣ የቄለም ወለጋና የደቡብ ሱዳን ሀገረ ስብከት ሊቀ ጳጳስ የሆኑት አቡነ ሩፋኤል ነበሩ። አቡነ ሉቃስን በርገር የሚበሉ ሲሉ ይገልጹና ከዛም ጠቅላይ ሚኒስትሩንና መከላከያውን ሲከላከሉ ተደምጠው ነበር። አቡነ ሩፋኤል
የሀገሩን ጠቅላይ ሚኒስቴር የረገሙትን አባት በራሴ በኩል እቃወማለሁ። እሳቸው ረገሙት፣ እኔ ደግሞ ከነዘርህ እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ፣ ከነዘርህ እግዚአብሔር ካንተ ጋር ይሁን፣ የመከላከያ ሰራዊትንም ሁሉንም እግዚአብሔር ይባርክ።
እኒህ ጳጳስ ከወራት በኋላ ከሰሞኑ ያደረጉት ንግግር ደግሞ ሌላ የመነጋገሪያ አጀንዳ ሆኗል። አገዛዙ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያቀደውን ይፋ አድርጓል በሚል እየተገለጹም ይገኛሉ። አቡነ ሩፋኤል በቅድስት ማርያም አውደ ምሕረት ላይ ተገኝተው ያሰሙት ስብከትም በሰባተኛው ንጉሥ ዘመን ሰባተኛው ፓትርያርክ ከኛ ይሆናል፣ ከዚህ በኋላም ሀብት ከእኛ ወደ 4 ኪሎ ሳይሆን ከ5 እና 4 ኪሎ ወደዚህ ይመጣል ያሉበት ነው።
Biyyi keenya Oromiyaadha. Amantiin keenya Tewaahidoodha. Paatriyaarikiin keenya tokko.
አገራችን ኦሮሚያ ናት። እምነታችን ኦርቶዶክስ ነው። ፓትርያርካችን ደግሞ አንድ ነው። በስዕል ላይ ስላሉ ታያቸዋላችሁ። ብፁዕ ቅዱስ አቡነ ባስልዮስ፣ ብፁዕ ቅዱስ አቡነ ቴዎፍሎስ፣ ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ቅዱስ አቡነ መርቆሪዎስ፣ ብፁዕ ቅዱስ አቡነ ማትያስ አይደል ከዚህ በፊት የነበሩት?
Torbaffaa Oromoo bira.
ሰባተኛው ደግሞ ኦሮሞ ይሆናል። ይሆናል አይደል? አዎ፣ ሰባተኛው ፓትርያርክ ስልጣን የሚይዘው ከኦሮሞ ይሆናል። የኦሮሞ ተወላጅ ፓትርያርክ አያስፈልግም እንዴ? ይህንን ነው መዋጋት እንጂ በየቦታው እየሄዱ ከበደ እርዳኝ፣ አለሚቱ እርጅኝ፣ ትግል ላይ ነኝ፣ ይህንን አገዛዝ እንዲህ እናደርጋለን፣ ያንን እናደርጋለን እያላችሁ አትሸወዱ። ሰውንም አትሸውዱ፣ የሚሸወድላችሁም የለምና። ትግሉ ያለው ሰባተኛ ፓትርያርክ ኦሮሞ እንዲሆኑ ነውና ኑ ከኔ ጋር 4 ኪሎ ሂደን ኦሮሞ ይሁን እያለን ንጩህ። ይሄ ነው ትግል ማለት።
5 ኪሎ 4 ኪሎ gara gadi bu'aa malee.
አቡነ ሩፋኤል አክለውም ቁልቢ ገብርኤልና የኢትዮጵያ ንግድ ባንክ ውስጥ ያለው ብርና ወርቃችንን ትተን የምንገነጠልበት ምክንያት የለም ያሉ ሲሆን ወሬና ፕሮፓጋንዳ ሳይሆን በተግባር እየሰራን ነው ሲሉም ተደምጧል። ከዚህ በፊት እየወሰዱ ይዘርፉን ነበር፣ አሁን እንደ ከዚህ ቀደሙ እየወሰዱ እዛ ማከማቸት የለም አይሆንም ሲሉም ተናግሯል። በቅርቡ ጠቅላይ ሚኒስትር አብይ አህመድ የቤተ ክርስቲያኒቱ አባቶችን በቤተ መንግስታቸው ጠርተው ባነጋገሩበት ወቅትም እንደ አብይ ዘመን ለቤተ ክርስቲያን የተመቸ ጊዜ የለም ሲሉ መወድስ ማቅረባቸው የሚዘነጋ አይደለም።
እንደ ክቡርነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመቸ ጊዜ የለም።
የብልጽግናው መንግስት የመከላከያ ሰራዊቱን በተመለከተ የሚያሰራጨውን ዶክመንታሪ አሁንም ቀጥሏል። ባለቀይ ቦኔት የተሰኘ ዘጋቢ ፊልም ባዘጋጀለትም ፊልድ ማርሻሉ ማንም እየተነሳ ነጻ አውጭ ነኝ እያለ ነው ሲሉ ተናግሯል። እነሱ ነጻ አውጭ ነኝ ይላሉ፣ ህዝብ ነጻ የሚወጣው ግን ሲበላ ነውም ብሏል። ህዝቡ ነጻ የሚወጣው ከድህነት ሲላቀቅ ብቻ ነው በማለት አክሏል። ታሪካዊ ጠላቶቻችን በጋራ የወሬ ዘመቻ የከፈቱብን ጊዜ ላይ ነን የሚሉት ፊልድ ማርሻል ብርሃኑ ጁላም የሩቅም ሆነ የቅርብ ጠላቶቻችን ግንባር ፈጥረው በየቦታው ተነስተውብናል። ነገር ግን ከምዕራብ የሚምጡ ከምስራቅ፣ ከሰሜን የሚምጡ ከደቡብ እንዋጋቸዋለን በማለትም አክሏል።
ሰላም ካለ፣ ደህንነት ካለ ትማራለህ፣ ትመራመራለህ፣ ትፈጥራለህ፣ ታርሳለህ፣ ትነግዳለህ፣ ትበላለህ። ይኸው ከሌለስ ምንም ማድረግ አይቻልም። ከምስራቅ ይምጣ፣ ከምዕራብ ይምጣ፣ ከደቡብ ይምጣ፣ ከሰሜን ይምጣ፣ የኢትዮጵያን ሉዓላዊነት የሚዳፈር ማንኛውም የሩቅ የጎረቤት ሀገር ካለ ይሄን ለመከላከል ሁል ጊዜ አይናችንን አናሽም።
ጠቅላይ ሚኒስትሩ ትናንት ከኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ጋር ሆነው እየተጠጋገኑ ለውጊያ የሚውሉ የጦር መሳሪያዎችንና ታንኮችን ሲጎበኙ ነው የዋሉት። ፊልድ ማርሻሉን በብላቴ ምክትላቸው ጀነራል አበባው ታደሰን ይዘው ወታደራዊ ምርቃት ላይ ነው የተስተዋሉት። ወታደራዊ መግለጫ፣ የጦርነት ማብራሪያ፣ የደመሰስናቸው መረጃም የብልጽግናው መንደር አጀንዳ ሆኖም ቀጥሏል። የኦሮሞ ነጻነት ሰራዊት በአሜሪካና የብልጽግናው መንግስት መግለጫ ላይ ምላሽ ሰጥቷል። የብልጽግናው ቡድን በሶስተኛ ወገን በኩል የሚደረግ ድርድርን እንደሚፈራ ያሳየ ነውም ብሎታል። አምባሳደር ኤርቪን ማሲንጋ ከሰሞኑ በሰጡት መግለጫ የኦሮሞ ነጻነት ሰራዊትን በስም በመጥራት በጀመራችሁት የሰላም ድርድር ተስፋ እንዳትቆርጡ ብለው ነበር። የብልጽግናው መንግስትም በህዝብ የተመረጠን መንግስት የሚፋለሙትን ፋኖና የኦሮሞ ነጻነት ሰራዊትን በስም መጠራታቸው እንዳስቆጣው መግለጹ የሚታወስ ነው። የኦሮሞ ነጻነት ሰራዊትን በተለይም ለዚህ የብልጽግናው መንግስት ምላሽ ነው አጻፋ የሰጠው።
የብልጽግናው ቡድን 120 ሚሊዮን ሕዝብ ያላትን ሀገር ወደ ቁልቁለት እየወሰደም ቀጠናውንም ይበልጥ አለመረጋጋት ውስጥ የከተተ ሆኖ ሳለም ከአሜሪካው አምባሳደር የተሰጠውን ምክር ማጣጣሉ አስደናቂ ነው ብሎታል። ይህ ቡድን በኢትዮጵያን ብቻ የተወሰነ አይደለም፣ በሶማሊያ፣ ሱዳንና ጅቡቲም የሚያደርገውን ሰቦታጅ ያቆም ዘንድ የቀረበለትን ምክር ነው የገፋው ሲልም አንስቷል። ኦላም አገዛዙ መንግስት ለመምሰል የሚሞክር ነገር ግን የተወሰኑ ጦርነት ናፋቂና ፓርክ አፍቃሪ ግለሰቦች የተሞላም ተቃዋሚዎችን በኃይል አጠፋለሁ ብሎ የተቀመጠ ስብስብ ነው በማለትም ፈርጆታል። አገዛዙ በሶስተኛ ወገን በኩል የሚደረገንን ድርድር አጥብቆ ይፈራል። ችግሮችን በሀቀኛ ውይይትና ድርድር ለመፍታት ዝግጁነት እንደሌለውም ታይቷል ሲልም አሳውቋል። የኦሮሞ ነጻነት ሰራዊት በውጭ ጉዳይ ሚኒስቴሩ በኩል ብልጽግና ያወጣው አምባሳደሩን የሚቃወም መግለጫም ሀገርን በመከላከል ስም ፓርቲን መጠበቅ፣ ሀገርና ፓርቲን መደበላለቅም የታየበት ነው ሲል ነው ያስቀመጠው። የብልጽግናው መግለጫ ሁለቱ ሀገራት መካከል የቆየው መልካም ግንኙነት ጋር የሚጋጭ ነው ሲልም ጠቅሷል። አቶ ጀዋር መሐመድ የብልጽግናው አገዛዝ ከቀደሙ ስህተቶቹ አለመማሩን፣ ከፕሪቶሪያው የሰላም ስምምነት በኋላ የተፈጠረውን መጠነኛ ተስፋም ወደኋላ እየመለሰ ነው ብለውት ነበር። የፋኖ ኃይሎችም አምባሳደሩ ይፋዊ የድርድር ጥያቄ ባልቀረበልን ሁኔታ በአገዛዙ የብሔራዊ ምክክር የሽንገላ ቃላት ተመርኩዘው መግለጫ መስጠታቸውን በተመለከተ ምላሽ መስጠቱም የሚዘነጋ አይደለም። በትግራይ ክልል አምስት ከተሞች የምግብ ዋስትና ፕሮግራም ተግባራዊ መደረግ ተጀመረም። በክልሉ ከ845 ሚሊዮን ብር በላይ በጀት አምስት ከተሞች የምግብ ዋስትና ፕሮግራም ተግባራዊ ማድረግ መጀመሩን የጊዜያዊ አስተዳደሩ አሳውቋል። የምግብ ዋስትና ፕሮግራሙ በመቀለ፣ በአዲግራት፣ በአድዋ፣ በአክሱም እና በሽረ እንዳስላሴ ከተሞች መጀመሩ ነው የተገለጸው። በክልሉ ጊዜያዊ አስተዳደር የምግብ ዋስትና ዳይሬክተር አቶ ተካ ተክለ እንደሚናገሩት ከሆነም በፌዴራል መንግስት የተመደበው ከ845 ሚሊዮን ብር በላይ የከተሞች የምግብ ዋስትና ፕሮግራም መርሃ ግብር የታቀፉም ከ84 ሺህ በላይ የከተሞቹ ነዋሪዎች ተጠቃሚ ይሆናሉ። 6 ሺህ የሚሆኑ አቅመ ደካማ ነዋሪዎችና ችግረኛ ህጻናት በቀጥታ የፕሮግራሙ ተጠቃሚ እንደሚሆኑም ነው ዳይሬክተሩ ለኢዜአ የተናገሩት። በዚህ የስራ ዕድል ፈጠራና በከተሞች አረንጓዴ ልማት ላይ ከ16 ሺህ በላይ ዜጎች ስራ መጀመራቸው የተነገረ ሲሆን ቀሪዎቹ ከ68 ሺህ በላይ የሚሆኑ ነዋሪዎች ደግሞ ወደ ስራ ሊያስገባቸው የሚችል ስልጠና ማጠናቀቃቸውንም ተናግሯል። በምግብ ዋስትና መርሃ ግብሩ ከታቀፉት ነዋሪዎች ውስጥ ከ50% በላይ የሚሆኑ ሴቶች መሆናቸውም ታውቋል። በትግራይ ክልል በቅርቡ ይፋ የተደረገ አንድ ጥናት እንደሚያሳየው ከሆነም ከ81% በላይ የሚሆኑ የክልሉ ወጣቶች ስራ አጥ ናቸው። 90% አካባቢ የሚሆኑት ደግሞ ተስፋ በመቁረጣቸው ምክንያት ትዳር መመስረት አይፈልጉም። የአላማጣ ከተማ ሆስፒታል ስራ ካቆመ ሳምንታት ማለፉ ተነገረም። በራያ አላማጣና አካባቢው መሰረታዊ አገልግሎቶች በመቋረጣቸው ሰብአዊ ቀውሱ እየተባባሰ ስለመሆኑም ተገልጿል። የአላማጣ ከተማ ሆስፒታል ላለፈው አንድ ወር ገደማ አገልግሎት መስጠት በማቋረጡም በሕክምና አገልግሎት እጦት የ11 ሰዎች ሕይወት ማለፉም ታውቋል። ከነዚህ መካከል ደግሞ 8ቱ ጨቅላ ህጻናት ሲሆኑ 3ቱ ደግሞ እናቶች ናቸው። በአላማጣ ከተማም በራያ አላማጣ፣ በራያ ባላና ኮረም አካባቢዎች የሚገኙ 123 ትምህርት ቤቶች ውስጥ የሚማሩም ከ42 ሺህ በላይ ተማሪዎች ትምህርታቸውን ለማቋረጥ መገደዳቸውም ነው የተነገሩም። ከተማሪዎች መካከል ዘንድሮ የ12ኛ ክፍል ብሔራዊ መልቀቂያ ፈተናን የሚወስዱ ከ900 በላይ ተማሪዎች ግን የወልዲያ ዩኒቨርሲቲ የትምህርት የምግብና የማደሪያ አገልግሎትን በመስጠት ተማሪዎቹን መቀበል መጀመሩን ዩኒቨርሲቲው ስለመግለጹ መዘገባችን ይታወሳል። ፕሬዚደንት ዜሌንስኪ ለዩክሬን ሽንፈት ተጠያቂው መላው ዓለም ነው አሉ። የዩክሬን ሩሲያ ጦርነት አሁንም መቋጫ ሳያገኝ ጦርነቱን በየጊዜው መልኩን እየቀያየረ ቀጥሏል። በተለይም ከቅርብ ጊዜ ወዲህ በሰሜናዊ ዩክሬን በኩል የሩሲያ እንቅስቃሴ ማቆም ያልቻለችው ዩክሬን በርካታ መንደሮቿንም ተነጥቃለች። የሩሲያ ግስጋሴ ካርኪቭ የተሰኘችውን የዩክሬን ሁለተኛዋን ትልቅ ከተማን ለመቆጣጠር ዓላማ ያደረገ ሲሆን ፕሬዚደንት ዜሌንስኪም ወደ ጦር ግንባር ሄደው ወታደሮቻቸውን አነቃቅተዋል። ፕሬዚደንቱ በውጊያ ለቆሰሉ የዩክሬን ወታደሮች ተኝተው በሚታከሙበት አልጋ በመሄድ ሜዳሊያ ሸልሟል። ከጉብኝቱ በኋላ ፕሬዚደንቱ እንዳሉት ለዩክሬን ሽንፈት ተጠያቂው መላው ዓለም ነው። የጦር መሳሪያዎችን ቶሎ ቢያደርሱልን ኑሮ ወታደሮቻችን ከጦር ሜዳ አያፈገፍጉም ነበር ብሏል። በካርኪቭ በኩል ያለው ውጊያ እጅግ ከባድና ልዩ ትኩረትን የሚጠይቅ ነው ያሉት ፕሬዚደንቱም ወደ ስፔንና ፖርቹጋል ሊያደርጉት የነበረውን ጉብኝት ለመሰረዝ መገደዳቸውንም ሮይተርስ ዘግቧል። ፕሬዚደንቱ አክለውም ካርኪቭን ማጣት አንችልም፣ የጦር መሳሪያ ድጋፎቹ መዘግየታቸው በጦር ግንባር ላይ ትልቅ አስተዋጽኦ ነበራቸው ሲሉም ተናግሯል። የጦር መሳሪያ እርዳታዎቹ በመዘግየታቸው በሰሜን ምስራቃዊ ዩክሬን በኩል ባሉ ውጊያዎች በመቶዎች የሚቆጠሩ የዩክሬን ተዋጊዎች ሕይወታቸውን አጥተዋል ነው የተባለው። ለጦር መሳሪያ እርዳታው መዘግየት ተጠያቂዋ አሜሪካ ናት በሚል ለቀረበላቸው ጥያቄም በፍጹም፣ ፑቲን ተጨማሪ የዩክሬን ይዞታዎችን እንዲቆጣጠር እድሉን ሰጥቷል። ይህ ደግሞ አሜሪካ ብቻ ሳትሆን ለመላው ዓለም ስህተት ነው ብሏል። አሜሪካ ከአንድ ወር በፊት 60 ቢሊዮን ዶላር ለዩክሬን እንደምትሰጥ የገለጸች ሲሆን አሁን ደግሞ ተጨማሪ 2 ቢሊዮን ዶላር ድጋፍ እንደምታደርግ አሳውቃለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያዘጋጀናቸው መረጃዎች ይህንን ይመስሉ ነበር። መልካም ጊዜ።